ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ስለ ወንድማማችነት ትንሽ ላወሳችሁ እወዳለሁ። እንደሚታወቀው ነቢዩ ዓለይሂ ሰላቱ ወሰላም ከተለያዩ ሀገራት ከመጡ አማኞች ጋር የቅርብ ግንኙነት ፈጥሮ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ያ ግንኙነት የፈጠሩበት ጉዳይ ከዱንያ ጋር የተያያዘ ጥቅም የሚያመጣ ነገር አግኝቶ አይደለም። የአላህ መልእክተኛ የአላህን ሱብሓነሁ ወተዓላ ርሳላን ተቀብሎ በነቢዩ ዓለይሂ ሰላቱ ወሰላም አምኖ ለዚህ ውስጣቸውን ክፍት አድርጎ የመጡትን እነ ሰልማን አልፋሪሲን የመሰለ፣ ቢላልን የመሰለ ከተለያዩ ሀገራቶች ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጡ ጓዶቻቸውን እንደው አጠገባቸው ካሉ ከቤተሰቦቻቸው አስበልጦ ቦታ ይሰጧቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ምንድነው መጀመሪያ ያገናኛቸው? እቺ ላኢላሃ ኢለላህ ነች። በላኢላሃ ኢለላህ የተገናኘ ሰው ምንም አይለየው። ዛሬው በተቃራኒ ሙስሊም ነን እየተባለ የአላህ ሱብሓነሁ ወተዓላ ህገ ደንብ ካለማወቅ የተነሳ አንዱ ከኛ ጋር ሊግባባ አይችልም። ብሔሩ የተለያየ ነው፣ ወይም ደግሞ እኛ የምናወራውን አያወራም፣ እኛ ደግሞ የምንመሳጠረውን ነገር ማወቅ የለበትም እየተባለ ብዙ ሸሮች ይሰራሉ። ያንን ሸር ነብዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ አፍርሶታል የአላህ መልእክተኛ። ለዚህ ነው የአላህ መልእክተኛ دعوها فإنها منتنة አሉ ነብዩ ዓለይሂ ሰላቱ ወሰላም። ዘረኝነትን ተውት ይቅርባችሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ምንም አይነት የዲን ጉድለት ሳያገኝ፣ ምንም አይነት አላህን ማመፅን ሳይመለከት፣ ነቢዩን ዓለይሂ ሰላቱ ወሰላም መቃረንን ሳይመለከት፣ መንሀጀ ሰለፍን መቃረንን ሳይመለከት ለዘር ብቻ ብሎ ሰውን የሚያገል፣ ሰውን የሚያኮርፍ፣ ሰውን ከተለያዩ ሲስተሞች ለማስወጣት የሚሞክር ሰው ጃሂልያን ውስጡ ላይ ተሸክሞ እየሄደ ነው። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም دعوها فإنها منتنة አሉ። ተዋት፣ እሷ የገማች ነች አሉ ነብዩ ዓለይሂ ሰላቱ ወሰላም። ዘረኝነት ያለበት ሰው ኡማውን መጥቀም አይችልም። ለምን? መጀመሪያ ራሱን አልጠቀመማ። መጀመሪያውኑ ከዘረኝነት ራሱን ማውጣት አለበት፣ ማጠብ አለበት። ነብዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት አውስና ኸዝረጅ እንደሚታወቀው ለረጅም ጊዜ ሲገዳደሉና የተለያዩ በደሎችን ሲፈጽሙ ነበር። ለዛ ነው አላህ ሱብሓነሁ ወተዓላ شفا حفرة من النار አላቸው። فأنقذكم منها፣ እሳት ጫፍ ጫፍ ላይ ነበራችሁ። ከፊሉ የከፊሉን ደም እያፈሰሰ፣ ከፊሉ የከፊሉ ላይ ድንበር እያለፈ፣ እየተቀማሙ፣ እየተሰዳደቡ ሌላ ትንቢት ውስጥ ገብቶ ሲዋኙ ነበረና ነብዩ ዓለይሂ ሰላቱ ወሰላም መጥቶ ይህንን አረገቡት። وكنتم على شفا حفرة من النار فأنقذكم منها አላቸው አላህ ሱብሓነሁ ወተዓላ። ከነበራችሁበት አዘቅት አላህ አወጣችኋል። ስለዚህ ይህ ዘረኝነትን አስወግደን እስልምና ላይ አንድነት መፍጠርም ነብዩ ዓለይሂ ሰላቱ ወሰላምም ያዘዙበት ጉዳይ ነው። አላህ ሱብሓነሁ ወተዓላ ደግሞ ቁርአኑ ላይ በተደጋጋሚ ያወሳው ጉዳይ ነው። ምናልባት ሐቅ የሚናገሩ ሰዎች፣ እስልምናን በስነ ስርዓት ላልተረዱ ሰዎች አንድነትን የሚበትኑ፣ ዝምድናን የሚቆርጡ፣ ክፍተቶችን የሚከፍቱ፣ ለካህዲያን ደግሞ እስልምና ውስጥ ገብቶ የተለያዩ ሸሮችን እንዲፈጽሙ በር የሚከፍቱ ሊመስላቸው ይችላል። ይህ ደግሞ በተቃራኒ ሌላ ሐሳብ ነው። ነብዩ ዓለይሂ ሰላቱ ወሰላም እንደሚታወቀው ሪያዱ ሳሊሂን ላይ ባቡ ተውባ ላይ እንደተቀመጠው በረጅም ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ከዓብ ብኑ ማሊክን ለ51 ሌሊት ሀጅር አድርጎት ነበር። አታ የሱም ጓዶችም ሶስቱንም ሀጅር አድርጓቸው ነበር። አላህ ሱብሓነሁ ወተዓላ በእናንተ ጉዳይ ከሰማይ ውሳኔ እስኪያመጣ ድረስ ከኛ ራቁ አሏቸው ነብዩ ዓለይሂ ሰላቱ ወሰላም። ለምን ከነብዩ ዓለይሂ ሰላቱ ወሰላም ጋር አልወጡምና ጂሃድ ሀጅር እንዲደረጉ አዘዙ። ሐታ ለሚስቶቻቸው መልእክትን አስተላለፉ ነብዩ ዓለይሂ ሰላቱ ወሰላም። ከዛ ከዓብ ብኑ ማሊክ የደረሰበትን ሁሉ ይዘረዝራል እዛ ሐዲስ ላይ። እቀርባቸዋለሁ ብዬ ያሰብኳቸው ጓዶቼን ሁላ ደርሼ አሰላሙ አለይኩም ስላቸው ሀጅር ያደርጉኛል አለ። አላህና መልእክተኛውን እንደምወድ አታውቁም እንዴ? አላሁ ወረሱሉ አዕለም፣ አላህና መልእክተኛው ያውቃሉ። ይሄንን ግን በቃ አግልሉ ተብለናል፣ አግልነናል ነበር ምላሽ የሚሰጡት። አንድ ሰው ማሲያን ሲሰራ፣ እስልምና ላይ ደባን ሲፈጽም፣ ቢድዓን እንደፈለገ ሲያጨማልቅ፣ የአላህና የነቢዩን ዓለይሂ ሰላቱ ወሰላም ሐቅ ሀድም ሲያደርግ ከሱ ጋር እንደፈለግከሁን አይባልም። ሀጅር ማድረግ ያለባቸው አካላቶች ሀጅር ያደርጉታል። ጫና ማድረግ የሚችሉ አካሎች ደግሞ ጫና ያደርጉበታል። ለዚህ ነው ነብዩ ዓለይሂ ሰላቱ ወሰላም انصر أخاك ظالما أو مظلوما አሉ ነብዩ ዓለይሂ ሰላቱ ወሰላም። ወንድምህን በዳይም ተበዳይም ሲሆን ርዱ ብሎ ነብዩ ዓለይሂ ሰላቱ ወሰላም ሲናገሩ قالوا አሉ ሰሃቦች ننصره إذا كان مظلوما አሏቸው።
የተበደለ ሰው ከሆነ እናግዘዋለን፣ ችግር የለውም። በቃ ይሄ የሚታወቅ ነው፣ ለማንም ግልጽ ነው። አቅሉ ሰሊም የሆነ ሰው ሰው ሲበደል አይቶ ዝም ብሎ አይሄድም። በደለኛ ከሆነ እንረዳዋለን፣ ችግር የለውም። فكيف ننصره إذا كان ظالما አሏቸው ለነብዩ عليه الصلاة والسلام። በደለኛ ከሆነስ እንዴት አድርገን እንረዳዋለን ሲላቸው ነብዩ عليه الصلاة والسلام تحجزه أو تمنعه عن الظلم አሉ ነብዩ عليه الصلاة والسلام። ከዛ ከሚሰራው ግፍና በደል ትከለክሉታላችሁ፣ ያ ነው መርዳት አሉ ነብዩ عليه الصلاة والسلام። በአላህ ላይ ሲያጋራ፣ ቢድዓን እንደፈለገ ሲያጨማልቅ፣ እንደፈለገች ራቁቷን ስትሄድ፣ እንደፈለገ ውሸቶችን ሲያጨማልቅ፣ አኼራው ላይ ውድመት ወይንም ደግሞ ጀሃነም ውስጥ ሊያስከትተው የሚችልን ነገር ሲፈጽም አይቶ ዝም ማለት ከነቢዩ عليه الصلاة والسلام አልተገኘም። ይህ ወንድማማችነት አይደለም የሚባለው፣ ጠላትነት ነው የሚባለው። ወንድማማችነት የሚባለው የሆነ ዙልም ላይ ሲገባ ወንድሜ ተነስ ከዚህ ዙልም፣ ይህንን ዙልም እስካልተውከ ድረስ እኔ ካንተ ጋር ያለኝን ነገር አቆማለሁ ማለት ይህ እርዳታ ነው ለወንድም። ይህንን አድርጉ አሉ ነብዩ عليه الصلاة والسلام። ዛሬ የሰው ልጆች በተቃራኒው ቢረዱትም ማለት ነው። ምናልባት ሱና፣ አቂዳ፣ መንሃጅ ሰለፍ የሚሉ ሰዎችን ከሰው ጋር መግባባት የማይችሉ፣ መረዳትና ማስረዳት የማይችሉ፣ የእናት አባት ሐቅ መጠበቅ የማይችሉ፣ ከትዳር አጋራቸው ጋር ደግሞ በሰላም መኖር የማይችሉ፣ ንግድም ላይ መግባባት የማይችሉ፣ አጠቃላይ ማህበራዊ ኑሮ ላይ ተግባብቶ መኖር የማይችሉ አድርጎ ለሰዎች እንደዚህ ያቀርቡላቸዋል። ይህ ውሸት ነው። ሀጅር ማድረግም ሰላምታን መንሳትም መቅረብንም ያለመቅረብንም ያስተማሩት ነብዩ عليه الصلاة والسلام ናቸው። ነገር ግን ሁሉም ቦታው ላይ ሲሆን ነው የሚደረገው። ስለዚህ ወንድማማችነት ወሳኝ የሆነ ነጥብ ነው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑን ይላል አላህ Subhanahu Wa Ta'ala አማኝ የሆኑ ወንዶች ወልሙእሚናት እንዲሁም ደግሞ አማኝ የሆኑ ሴቶች ባዕዱሁም አውሊያኡ ባዕድ ከፊላቸው ለከፊላቸው ወዳጆች ናቸው። በምን ከተባለ ያእሙሩነ ቢልማዕሩፍ ወየንሃውነ አኒል ሙንከር አለ። ይህ ነው ወንድማማችነት ውጤቱን ሲናገር አላህ ያእሙሩነ ቢልማዕሩፍ አለ፣ በማዕሩፍ ያዛል። ወንድሜ ወይ አጥፍተህ ከሆነ ና ወደዚህ ወደ ቁርአን ወደ ሐዲስ፣ ይህንን ካስተካከልክ አላህ ያዘጋጃትን ጀነት ትገባለህ። እህቴ ወይ ራቁትሽን አትሂጂ፣ የነዚህ የአውሮፕን ፋሽን እየተከታተልሽ አትሸወጂ፣ አደብሽን ያዢ፣ አይንሽን ሰበር አርጊ፣ አካልሽን ከአጅነቢዮች ሰተር አርጊው፣ ድምፅሽን ከፍ አርገሽ ደግሞ እንደፈለግሽ አትጩሂ፣ ያለ ማህረም ከሀገር ወደ ሀገር እንዳትንቀሳቀሺ፣ የአባት እናትሽን ሐቅ ጠብቂ፣ እነዛ በአላህ የካዱትን ጓድ አድርገሽ አትያዢ፣ እነሱ ወደ ጀሃነም ነው ጥሪ የሚያደርጉት ብሎ ይመካከራሉ። የእነሱ ወንድማማችነት የተመሰረተው በዚህ ነው ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala الذين ظلموا فتمسكم النار ይላል አላህ Subhanahu Wa Ta'ala። ነፍሳቸው ወደ በደሉ ሰዎች እንዳትሄዱ፣ ነፍሳቸው ወደ በደሉ ሰዎች ከተሄደ ፈተመሰኩም النار አለ አላህ Subhanahu Wa Ta'ala፣ ጀሃነም ታገኛቸዋለች እያለ ነው። ስለዚህ መተዛዘን፣ ሰላምታን መለዋወጥ፣ ልብስ ለሌለው ልብስ ማልበስ፣ አይብ ያለበት አይቡን መሰተር፣ ጥየቃ ማድረግ፣ ሲሞት መቅበር፣ ሲታመም መጠየቅ፣ ሲቸግረው መርዳት፣ ሲያስነጥሰው ምላሽ መስጠት፣ እነዚህ ሁሉ ባብ ተመስርቶ የተቀመጠላቸው የነብዩ عليه الصلاة والسلام ሐዲሶች ናቸው። ግን ቦታው ከተቀየረ አያገለግልም። አላህና ነብዩ عليه الصلاة والسلام ከመሰረቱት ወንድማማችነት ውጭ የሚመሰረት ወንድማማችነት ጠላትነት ነው። ዛሬ የተለያዩ ፍርቃዎች እንደምታውቁት ሙንከርንም ሲያዩ يكمل بعضنا بعضا ይላሉ። ከፊላችን ከፊላችን cover ያደርጋል ይላሉ፣ ይተጋገዛል፣ ችግር የለውም ይላሉ። የተወሰኑት ደግሞ በአካባቢ እምነት አንገባም፣ እንደው አልፎ ተርፎ እቺንም ካየህ ምንድነች በል ስዋክ ነች በል፣ እቺን ደግሞ ካየህ ምንድነች በል ወተት በል፣ አትፈላፈል፣ አትፈልፍሉ ተብሎ የለ እንዲላል። ይህ አይደለም፣ ይህ ዙልም ነው። በዱንያ ጉዳይ እኮ ወደ ትምህርት ቤት፣ ወደ ዩኒቨርሲቲ፣ ወደ ኮሌጆች፣ ወደ ምን ብንሄድ ይባባላሉ፣ እንደዛ ይቀልዳሉ። አረ እንደውም እኔ father ጋር ደውዬ ነው እንደውም ማስጠነቅቅበት። Father hello ሰላም አለይኩም ምን ነበረ ሲል፣ አረ ልጁ ትምህርት ላይ ቁጥጥር እየተደረገበት አይደለም፣ እየተማረ አይደለም፣ እኔ እንደደወልኩኝ እንዳትነግሩ ግን ክትትል አድርጉበት ብሎ ስልኩን ዝግት ያደርጋታል። ወደ ዲኑ ሲመጣ ግን ይቀልዳል። يكمل بعضنا بعضا ويعذر بعضنا بعضا፣ መፋቂያ ነች በል ወተት ነች በል ሰትር ምናምን ይላል። ይህ ከእስልምና ከተቀመጠው መስፈርት ውጭ ነው። ለዚህ ነው ነብዩ عليه الصلاة والسلام አቢ ሰይድ አልኹድሪ በዘገቡት ሐዲስ قال قال الرسول صلى الله عليه وسلم من رأى منكم منكرا فليغيره بيده አሉ ነብዩ عليه الصلاة والسلام። ሙንከርን የተመለከተ አካል አቅም ካለው በእጁ ይከልክላሉ ነብዩ عليه الصلاة والسلام። ይህ የጠንካራ ሙእሚኖች ባህሪ ነው። ልክ ነብዩ عليه الصلاة والسلام እዚህ ሐዲስ ላይ ደረጃው እንዳስቀመጡት እህትህን ጨበጥ አድርገህ ስርዓት ያዢ ማለት የምችል ከሆነ አድርግ፣ ወንድምህንም ማድረግ የምችል ከሆነ አድርግ። የሀገር መሪ ደግሞ ከታች ያሉ ተመሪዎቹ ላይ ጫና አድርጎ ደግሞ መመለስ ከቻለ ያደርጋል። فإن لم يستطع ያሉ ነብዩ عليه الصلاة والسلام የመጀመሪያውን መጠቀም የማይችል ሰው የሚቀጥለውን step ይጠቀማሉ ነብዩ عليه الصلاة والسلام። فإن لم يستطع فبلسانه አሉ፣ በምላሱ ይናገራሉ ነብዩ عليه الصلاة والسلام። እንዴ ለጀሃነም እየተደለበ አይተዝም ትላል። ይህ ኺያና እኮ ነው።
ኺያና ነው ይሄ፣ ወንድማማችነት አይባልም። እንደ ኡማውን መሸወድ፣ በሙስሊሙ ወጣት ላይ መቀለድ፣ ማሾፍ ነው የሚባለው። የድሮ አባቶቻችን ከኛ በፊት የነበሩ ወንድሞቻችን በየጫት ቤቱ ሲመላለሱ እንጠናና ብሎ ጓደኛ ሲይዙ፣ ጓደኛዬ ነው አባቴ ተዋወቀው ስትል ይህንን ነገር ሙንከር መሆኑን ቢያስጨብጧቸው ኖሮ ይህ ነገር ሙንከር መሆኑን አያውቁትም? አያውቁትም? ያውቁታል። ግን እስልምናን እንደ ትርፍ አድርጎ ስለሚቆጥሩት ይህን ነገር አይተገብሩም። ነብዩ አለይሂ ሰላቱ ወሰላም የአላህ ሐቅ ሲነካ ፊታቸው ወደ ፊምነት ይቀየር ነበር። በራሳቸው ጉዳይ ምንም ችግር የለው። ሐታ ነብዩን አለይሂ ሰላቱ ወሰላም ሐቄን ስጠኝ ብሎ እኮ መጥቶ እንዲጎሮራቸውን ሲያንቃቸው ዑመር ያ ረሱላህ ፍቀድልኝ አላቸው። ላ ላ አሉ ነብዩ አለይሂ ሰላቱ ወሰላም። ዑመር እንደዚህ አይደለም ማለት፣ አንተም ያለህብን አድርስ በለኝ፣ እሱንም ደግሞ አጠያየቅን ምን አድርግ በለው አሳምር በለው አሉ ነብዩ አለይሂ ሰላቱ ወሰላም። አንድ ቀን ነብዩ አለይሂ ሰላቱ ወሰላም በክብራቸው ጉዳይ ተቆጥቶ አያውቁም። አንድ ቀን ደግሞ ለክብር ለዘር ለምን ለምን ብሎ ተናግሮ አያውቁም ነብዩ አለይሂ ሰላቱ ወሰላም። የአላህ ሐቅ ሲነካ ግን ቆጣ ይሉ ነበር። ፈማ ባሉል ቀውም ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። የሰው ልጆች ጉዳይ እንዴት ይሆናል ይሉ ነበር ሚንበር ላይ ወጡና እንዲህ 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 የሚሰሩ ሰዎች ጉዳያቸው አላህ ዘንድ እንዴት ይሆናል ብሎ ያስጠነቅቁ ነበር ነብዩ አለይሂ ሰላቱ ወሰላም። ስለዚህ ወንድማማችነት ብሎ ማለት ሰንሰለቱን የጠበቀ ወንድማማችነት ሲሆን ውጤታማ ያደርጋል። ሙእሚን የሆነ ወንድ ሙእሚን የሆነች ሴት ከፊላቸው ለከፊላቸው ረጂዎች ናቸው፣ በጥሩ ያዛሉ፣ በመጥፎ ይከለክላሉ ይላል አላህ Subhanahu Wa Ta'ala። በሌላም የቁርአን አንቀጽ ላይ ምን ይላል? አልሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ናቸው። የታወቀ ዘራቸው ቢለያይም የመልክ ምናምን የትምህርታችን የእውቀት የምን የከለራችን መለያየት ቢኖርም ወንድማማችነታችን የታወቀ ወንድማማችነታችንን ሊያጠነክረው የሚችልን ነገር እስከተገበርነ ድረስ። ካልሆነማ ነብዩ አለይሂ ሰላቱ ወሰላም ቅያማ ሲደርስ አካባቢ አንድ ትሪ ላይ ምግብ ለመብላት ሰዎች እንደሚሰበሰቡት የአላህ ጠላቶች እናንተ ላይ ይሰበሰባሉ አሉ። አፊ ቂለትና ያ ረሱላህ አሏቸው ሰሃቦች አለይሂ ሰላቱ ወሰላም። ቁጥራችን አንሶ ነው እንዴ የአላህ መልእክተኛ ብሎ ጠይቋቸው ሰሃቦች። ላ አሉ፣ አይደለም አሉ። ጉሳኡን ከጉሳኡ ሰይር አሉ ነብዩ አለይሂ ሰላቱ ወሰላም። ወንዝ አመጣሽ ቆሻሻ አይነት ነው ስብስቡ አሉ ነብዩ አለይሂ ሰላቱ ወሰላም። ጎርፍ እንደምታውቁት ወንዝ ግር አድርጎ ያገኘውን ቆሻሻ በሙሉ ሰብስቦ ያመጣል። ከዛ አውጥቶ ይተፋዋል ደግሞ ዳር ላይ። ልክ እንደዛ ነው አሉ ነብዩ አለይሂ ሰላቱ ወሰላም። አልተበጠረም፣ አልተስተካከለም፣ ኒዛሙ የተጠበቀ አይደለም። ያኔ የአላህ ጠላቶች እናንተ ላይ ይረባረባሉ አሉ ነብዩ አለይሂ ሰላቱ ወሰላም። ለምንድነው የተጣራ አይደለም ነው። በቃ እንዲህ አይነት ወንድማማችነት ይፈርሳል። ነብዩ ፈርሷል አይረባም እያሉ ነው። በቃ የሚመጡ ነገሮችን block ማድረግ አይችልም፣ ክፍት ነው። እነዚህን ነገሮችን መከታ የሚያደርገው የሚከላከለው ወንድማማችነቱ ከታች ተጣርቶ ሲመጣ፣ ወንድማማችነቱ ቢጣራ ቢበጠር ኖሮ ጉራጌ ከስልጤ ጋር፣ ስልጤ ከጉራጌ ጋር፣ አማራው ከኦሮሞ፣ ኦሮሞ ከትግሬ ጋር ይተራረድ ነበር? እንደዚህ ይተራረዳል? አይተራረድም። አልተጣራማ። ዝም ብሎ ነው በቃ ዝም ብሎ በኮፍያ በምን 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 በዘር በምን በምን ተወራርዶ ነው የመጣው እንጂ የለም ቁርአኑ አይታወቅም። አንድ ሙእሚንን የገደለ ሰው ጀሃነም እንደሚበላ አያውቅም። ኢተቁ ዙልማ ፈኢነ ዙልመ ዙልማቱን የውመል ቂያማ አሉ ነብዩ አለይሂ ሰላቱ ወሰላም። በደልን ተጠንቀቁ፣ በምላስህ የምታመጣው በእጅህም ይሁን በምንም የምታመጡትን በደል ተጠንቀቁ፣ የቂያማ ቀን ተደራርቦ ይመጣል አሉ። በግራ ጨለማ ነው፣ በቀኝ ጨለማ ነው፣ ከላይ ጨለማ፣ ከታች ጨለማ፣ ከፊት ለፊት ጨለማ፣ ከጀርባ ጨለማ ሆኖ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ ትክክለኛ ወንድማማችነታችንን ካጣራ ነው ውብ ወጣቶች የሚያምሩ ወጣቶች ይሆናሉ። ባጢልን የሚመልሱ ሐቅን የሚቀበሉ ወጣቶች ይሆናሉ። ያኔ ነው እስልምና የሚፈልገውን አንድነት የምናገኘው። ካልሆነማ በባጢል የሚመሰረት አንድነት ይፈርሳል፣ የማይቀር ከላይ አንድነት ይመስላል፣ ከታች ግን ሲገባ የተወሰነው ከአላህ ውጭ ያለውን ያመልካል። የተወሰነው ነብዩን አለይሂ ሰላቱ ወሰላም ትቶ ሌላ መንገድ መስርቷል። የተወሰነው ሰሃባ የሚሳደብ ይሆናል። የተወሰነው ደግሞ የተወሰነው በቃ ተምታቶ ከላይ ግን ልብስ የለበሱት የአንድነት ልብስ ነው፣ ውስጥ ግን ሸታ ነው። በቃ ከላይ አንድ ይመስላሉ፣ ውስጣቸው ግን የተበታተነ ነው። ስለዚህ ትክክለኛ ወንድማማችነት እስልምና ላይ የሚፈለግ ነው። ታላላቆቻችን በማክበር ለታናኖች በማዘን ያለው ለሌለው እንዲሰጥ፣ ተቀባይም ደግሞ ሲቀበል በስርዓት እንዲቀበል፣ የተማረ እንዲያስተምር፣ ያልተማረ ደግሞ ከተማረው እንዲቀበል ነብዩ አለይሂ ሰላቱ ሰላም ሁሉን መስርተውት ሄደዋል። ግን ይህ መስመር ተለቆ ሲወጣ ግን ሌላ ሙሲባ ይመጣል። የሌላ ያለ መግባባት፣ ያለ መናበብ፣ ያለ መረዳዳት ይመጣል። ስለዚህ አላህ Subhanahu Wa Ta'ala ሙእሚኖች ወንድማማቾች ናቸው። ፈአስሊሁ በይነ አኸወይኩም ይላል። በወንድማቾች መካከል ችግር ሲፈጠር አስተካክሉ። ምን አገባኝ አትበሉ፣ እስላህ አድርጉ። ና አንተም ያጠፋውን ተው፣ አንተ ደግሞ በቃ አጥፍቷል ተመልሷል፣ በቃ አንድ ሁኑ፣ ዲናችሁ ላይ ወደፊት አብራችሁ ቀጥሉ። አንተም ባለበት አንተም ባለበት አይባልም፣ ነውር ነው። ይህ ድሮ የነበረ ሽምግልና ነው። ይሄ ሽምግልና አንተም በቃ ባለበት አንተም አይባልም። አንተም ተው ዙልም፣ አላህን ፍራ። ነብዩ አለይሂ ሰላቱ ወሰላም ይዳኙ ነበር የአላህ መልእክተኛ። ሐታ እኮ የነብዩ አለይሂ ሰላቱ ወሰላም ልጅ ፋጡማ ሰርቃ ብትመጣ ወላሂ ለቀጣቱ የደሃ እጇን ቆርጣት ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ እስላም ቆራጥ የሆኑ ሸባቦችን ይፈልጋል። ቆራጥ የሆኑ አባቶችን ይፈልጋል። ቆራጥ የሆኑ እናቶችን ይፈልጋል። ቆራጥ የሆኑ እህቶችን ይፈልጋል። ቆራጥ የሆኑ መሪዎችን ይፈልጋል። ቆራጥ የሆኑ ደግሞ ዳዮችን ይፈልጋል። ከአካባቢ እምነት ጋር፣ ከወገን ጋር፣ ከገንዘብ ጋር፣ ከስልጣን ጋር ተደማምሮ አቻችሎ የማይሄዱትን ቆራጥ የሆኑ ጀግኖችን ይፈልጋል። ለዚህ ነው አላህ Subhanahu Wa Ta'ala በየጊዜው እስልምና ላይ የሚመጣውን ሙሲባ መከታ ለማድረግ ጀግኖችን ብቅ ያደርጋል። የሚቃረናቸው ቢቃረንም የሚደግፋቸው ቢደግፋቸውም የአላህን ዲን ግን የበላይ የሚያደርጉ ሰዎች ይመጣሉ። ስለዚህ በወንድማማቾች መካከል ችግር ቢፈጠር አስተካክሉ፣ ምን አገባኝ አትበሉ። ዑለማዎች ከዚህ ቁርአን ይነሱና ኢስላህ ማድረግ የተጣሉ ሰዎች መካከል ላይ መዳኘት ዋጅብ ነው ይላሉ። አይቶ ዝም ማለት የለበትም። የሚችል አካል ማስተካከል አለበት። ምን አገባኝ ምን አገባኝ ምን አገባኝ ምን አገባኝ ከተባለ ያ ችግር እየሰፋ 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 ይሄድና ወደ መተራረድ ደረጃ ይደረሳል። ባልና ሚስት መካከል ችግር ከተፈጠረ ይፈታል። እናትና ልጅ መካከል፣ ጎረቤት ለጎረቤት፣ አካባቢ ለአካባቢ፣ ሀገር ለሀገር ችግር ሲፈጠር የሚፈቱ ሰዎች መኖር አለባቸው፣ መፍታት አለባቸው ሸሪዓን በሚፈልገው። ወተቁላህ አላህን ፍሩት ይላል አላህ Subhanahu Wa Ta'ala፣ ለዓለኩም ቱርሐሙን ይታዘንላችሁ ዘንድ አላህን ፈርታችሁ ይህን ተግባር ተግብሩ ነው የሚለው አላህ Subhanahu Wa Ta'ala። በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala እናንተ የሰው ልጆች ሆይ እኛ ፈጥረናችኋል፣ ሚን ዘከሪን ወኡንሳ ከወንድ ከሴት አድርገን ጥንድ አድርገን ፈጥረናችኋል ይላል አላህ Subhanahu Wa Ta'ala። እኔነቴን ታውቃለህ ወይ ምናምን አይሰራም። ከወንድና ከሴት ነው የተፈጠርነው። እኔነቴ እኔነቴ ነው በቃ ታውቀኛለህ ምናምን ብሎ የለም። ከሴትና ከወንድ አድርገን ፈጠርናችሁ ጥንድ ጥንድ አድርገን ይላል። ወጀዐልናኩም ሹዑበን ወቀባኢል ጎሳና ነገድ አደረግናችሁ ይላል አላህ Subhanahu Wa Ta'ala። ለምንድነው ከተባለ ትርጉሙ ሊተዓረፉ ልትተዋወቁበት ነው። ሌላ ትርጉም ምንም የለው። ተዋውቀን ጀማብረን እንሰግዳለን፣ እንቀራለን፣ እናስቀራለን፣ ዳዋ እናደርጋለን፣ የሚያደርጉትን እንሰማለን፣ እንሰጣለን፣ እንቀበላለን፣ ችግራችን እንተባበሳለን። ለመተዋወቅ ነው። ሌላ ምንም ትርጉም የለውም እያለ ነው አላህ Subhanahu Wa Ta'ala። ኢላ ምንድነው? መተዋወቅ፣ ልተዓረፉ ልትተዋወቁበት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ነጭ በጥቁር ላይ ምንም ደረጃ የለውም አሉ። ጥቁርም በነጭ ላይ ምንም ደረጃ የለውም አሉ። አረቡም በአጀሙ ላይ ምንም የለውም አሉ ነብዩ አለይሂ ሰላቱ ወሰላም። ደረጃ እዚህ ውስጥ ያለችው ነች፣ ተቅዋ ነች አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም እናንተ ውስጥ የአላህ ባሪያዎች ይኖራሉ አሉ። ሰው ዘንድ ትኩረት ማይሰጣቸው። ልክ ነብዩ አለይሂ ሰላቱ ወሰላም ለዑመር ኡወይሰል ቀርኒን ምልክቱን ነገሩት። ስታገኘው ዱዓ አስደርገው አሉት ነብዩ አለይሂ ሰላቱ ወሰላም። ያንን ጀግና ዑመር አንድ መንገድ ላይ ሲገባ ሸይጣን መንገድ ይለቅ ነበር፣ ዑመር አልፋሩቅ። ነገር ግን ነብዩ አለይሂ ሰላቱ ወሰላም ወደ ኡወይሰል ቀርኒ አመላከቱት። ከዛ በኋላ የሚመጣበትን አካባቢ ነግሮት ነበር ነብዩ አለይሂ ሰላቱ ወሰላም አቅጣጫውን። ለሐጅ የሚመጡ ሰዎችን መጠየቅ ጀመረ። እናንተ መካከል እንደዚህ የሚባል ሰው አለ? ላ የለም፣ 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 የለም። ነገር ግን እሱ ቃይመ ለይል ሳይመ ነሃር ነው። ለእናቱ በጎ የሚውል ሰው ነበር። መጨረሻ ላይ ሲጠይቅ አንድ እረኛ አለ አሉት። እረኛ አለ አሉት። ዑመር ረዲየላሁ ዐንሁ ወደሱ እንግዲህ እሽቅድድም ማድረግ ጀመረ። ሲሄድ ይሰግዳል። አንተ ወይሰል ቀርኒ ነህ አለው። ነገረው። ዱዓ አድርግልኛል። ዱዓ አደረገለት። ምን ስለነበረ ነው? ይዘ ከአሜሪካን ከ Europe ምናምን ስለመጣ ነው? ዲግሪ ምናምን double degree ስላለው ነው? ዶክትሬቱን ምናምን ጨማምሮ ስለደመረ ነው? በወላጁ በጎን ሰሪ ነበር አሉ ነብዩ አለይሂ ሰላቱ ወሰላም። ዱዓ አደረገለት። ይህ ነው በቃ ደረጃው አላህን በመፍራት እንጂ በሌላ በምንም አይደለም። ምናልባት ህንፃ የሚደረድሩ ድንጋይ የሚደረድሩ ሰዎች ድንጋይ ያው የታወቀ ነው። ዱንያ ልክ ህፃናቶች ጠዋት የሚመሰረት ትዳር ከሰዓት የሚበተን ትዳር ነበራቸው ለልጆች። ጠዋት ከቤታቸው ቁርስ በልቶ ተማሪ ትምህርት ቤት መሄድ አለበት፣ መድረሳ መሄድ አለበት። ይሄድና ህፃናቶቹ ይሰበሰቡና አንተ ባል ነህ እኔ ሚስት ነኝ ይባባላል። አንተም እንደዚህ አይነት ዕቃ አምጣ እኔም ላምጣ ይሉና ሲጫወቱ ሲታገሉ ሲወጡ ሲወርዱ ይቆዩና ከሰዓት በኋላ ምን ያደርጉታል? ጨርሰናል ነገ እንጀምራለን ብሎ አፍርሶ ይሄዳል። ዱንያ ይኸው ነው በቃ ሌላ ምንም የለው። እንደዚህ ነች በቃ። ምናልባት ድንጋይ የሚደረድሩ ሰዎች የሚኖሩበት ምን ቤቱ ሲገባ ይሸውደዋል፣ ያብለጨልጫል። የመኪና ውበት እንደው መሪ መያዙ እንደዚህ ያስብለዋል። ነገ እንደምትፈርስ አያውቅም። ስለዚህ የተፈጠረችበት የመጀመሪያው ዓላማ ምንድነው? ልትተዋወቁበት ነው ይላል። ሊተዓረፉ ኢነ አክረመኩም ኢንደላሂ አጥቃኩም፣ ከእናንተ አላህ ዘንድ በላጭ ሰው ብሎ ማለት ተቅዋ ያለው ነው። ይህ ነው፣ ሌላ ደረጃ የለም። ወንድሜ ተቅዋ ያለውን ሰው አላህን የሚፈራ የአላህን ህገ ደንብ የሚፈጽም ሰው ካገኘ ከደቡብ ይምጣ፣ ከምስራቅ ይምጣ፣ ከምዕራብ ይምጣ፣ ከምንም ይምጣ አረቡ ብለህ ተቀበለው፣ ይጠቅምሃል፣ ይረዳሃል፣ ወደ ጀነት ይዞ ይሄዳል። ሙጅሪም ከሆነስ ከቤትም ቦታ ራቀው፣ ወደ ጀሃነም ነው ጎትቶ የሚወስድ። ከናንተ በላጭ ብሎ ማለት እነ አክረመኩም ኢንደላሂ አጥቃኩም ዘጋው አላህ። ከናንተ ዘንድ በላጭ ብሎ ማለት አላህን የሚፈራ ነው። የቅድሙን ሳልጨርስላችሁ ከሰው ልጆች ውስጥ ቦታ የማይሰጣቸው ሰዎች አሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ለው አቅሰመ ዐለላሂ ለአበረሁ አላህ አሉ ነቢ ዓለይሂ ሰላቱ ወሰላም። ወላሂ አላህ እንዲህ ያደርግልኛል ብሎ ቢሚል ነፃ ያወጣዋል፣ ከማላው ይፈጽምለታል። እንዲህ አይነት ሰዎች መካከል ላይ አሉ፣ አይታወቁም ግን አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ አላህ ዘንድ የበላይነት የሚገኘው በተቅዋ ነው። ተቅዋ የሌለው ሰው ምንም ያለ basement የሚሰራ ቤት ይቆማል እንዴ? ይቆማል? ይፈርሳል። የሆነ ነገር ንፋስም የሆነ ጎርፍ ሲመጣ ይዞት ይሄዳል። ፋይዳ የለው። ተቅዋ ያለው ግን ፍትናዎች ቢመጡ block ያደርጋል። ችግር ቢመጣ የተለያዩ ነገሮች ቢደርስ ቦታ አይሰጥም አላህ ውስጥ ላይ። ስለዚህ ከናንተ በላይ ብሎ ማለት አላህን ፈሪ ነው ይላል። በሌላም የቁርአን አንቀጽ ላይ ላሂ ጀሚዓን ይላል አላህ Subhanahu Wa Ta'ala። አንድ ሁኑ በአላህ ቁርአን። አላህ Subhanahu Wa Ta'ala በዘር አንድ ሁኑ አላለን፣ በቢድዓ አንድ ሁኑ አላለን፣ በ color አንድ ሁኑ አላለን፣ እንደው የመናገር ብቃት ባላቸው ሰዎች ተከትላቸው አንድ ሁኑ አላለን። የመናገር ብቃት ባይኖራቸውም ከነገሩን ይበቃናል፣ ምንም ችግር የለው ከቁርአን ከሐዲስ እስከሆነ ድረስ። በአላህ ቁርአን አንድ ሁኑ ይላል አላህ Subhanahu Wa Ta'ala። ጀሚዓን በአጠቃላይ አረበጀም ሳይባል፣ ጥቁር ነጭ ሳይባል፣ ድሃ ሀብታም ሳይባል፣ ትንሽ ትልቅ ሳይባል አንድ ሁኑ። ወላ ተፈረቁ እንዳትለያዩ። መለያየት ትላልቅ ሙሲባዎችን ይዞ ይመጣል። መለያየት ደግሞ ለመሸነፍ የሚረዳው እንጂ ለማሸነፍ አይደለም። የአላህን ዲን ተቃርኖ ወጥቶ ክፍፍልን የሚመርጡ ሰዎች አላህ ውርደትን ያለብሳቸዋል፣ የማይቀር ነው። ስሜታቸውን ቆጠብ አድርጎ ወደ ሐቁ እስካልተመለሱ ድረስ። ወዝኩሩ ኒዕመተላሂ ዐለይኩም አውስና ኸዝረጅ ሲያደርጉት የነበረውን ታሪክ አውሱ ይላል አላህ Subhanahu Wa Ta'ala። إن كنتم أعداء ጠላት በነበራችሁበት ሰዓት የነበረውን ነገር አውሱ። فألف بين قلوبكم ቀልቦቻችሁ መካከል ተአሉፍን ፈጠረ አላህ። ተአሉፍ የፈጠረውም ደግሞ ለቁርአን ለሐዲስ እጅ በመስጠት ነው። መቀማማት፣ ድንበር መተላለፍን፣ መተቻቸትን ሁሉ ነገርን ርቆ ተአሉፍ ውስጥ የገቡት ለቁርአን ለሐዲስ እጅ በመስጠት ነው፣ ሌላ አይደለም። فأصبحتم بنعمته إخوانا በአላህ ኒዕማና ጸጋ ወንድማማቾች ሆናችሁ አነጋችሁ አለ አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ሐዲሳቸው ላይ አልሙስሊም አኹል ሙስሊም አሉ። ሙስሊም ለሙስሊም ወንድም ነው አሉ የአላህ መልእክተኛ። ላ የዝሊሙሁ እንዳይበድሉ አሉ የአላህ መልእክተኛ። ለሰሃቦች መንል ሙፍሊስ ብሎ ጠየቋቸው ነብዩ አለይሂ ሰላቱ ወሰላም። ድሃ ብሎ ማለት ማን ነው ብሎ ጠየቋቸው። ዛሬ ድሃ ማን ነው ተብለን እኛ ብንጠየቅ ሰው እንፈልጋለን። ቆሸሽ ያለ ልብስ የለበሰ፣ ኮቱ ያላማረች፣ ከርባት ያላሰረውን እንደዚህ እንደዚህ ይፈልጋል። ነብዩ አለይሂ ሰላቱ ወሰላም ጠይቋቸው ሲመልሱ መጠቃቀሚያ የሌለው ነው አሉ። ላ እኔ እናንተ እንደምትሉት አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ይህ መጠቃቀሚያማ ለነቢዩም እንኳን ነበራቸው። እናታችን አይሻ የነብዩ አለይሂ ሰላቱ ወሰላም ቤት ላይ ጭስ ሳይወጣ እኮ ረጅም ጊዜ ወሰደ ትላለች። ሁለቱ ጥቁር ነገሮች ሲቀር፣ ቴምርና ውሃ ሲቀር እሳት ሳይነድ ረጅም ጊዜ ይሄ አይደለም፣ ይሄ የዱንያ ጉዳይ ይተዋል፣ ችግር የለውም። አብዛኛው ሳይሳካለት ነው ወደ አኺራ የሚሄደው። የዱንያው ፍላጎት ብር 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 ያበዱ ሰዎችን አላያችሁም? ብር ቢሉ እንደዚህ የሚቆጥሩ የብር መብዛት ወይንም ደግሞ ዱንያ ላይ ገብቶ busy የመሆን የመጨረሻ ውጤቱ እብደት ነው። በቃ በኢማን ያበደ ሰው የለም። የተለያዩ ፍክራዎች ውስጥ ይሄ አንተ የፍክር ጀማና፣ አንተ የእንዲህ ጀማና፣ አንተ የእንዲህ ጀማና ተብሎ ካልሆነ በስተቀረ ትክክለኛው ኢማን የያዘ ሰው ግንዛቤው ባለበት ነው የሚቆይ። ነገር ግን ባልሆነ ፍክራ የሚያብዱ ሰዎች አሉ። እስልምና አያሳብድም እኮ፣ የቀልብ መረጋጋትን ሰኪናን ነው የሚሰጠው እንጂ ያሳብዳል እንዴ እስልምና? ከነቢዩ ዓለይሂ ሰላቱ ሰላም በላይ በኢማን የሰከረ ሰው አለ? አለ? የለም። ከአቡበክር በላይ ደግሞ በኢማን የሰከረ ሰው የለም። ነገር ግን የሰላም ህይወት፣ የአነጋገር ስልታቸው በአነጋገር ስልት የተሞላ፣ የቁርአን አነባባቸው፣ የሐዲስ አነጋገራቸው፣ ሰዎችን የማስረዳት ብቃታቸው ማንኛውም አካል ጋር ቢሄዱ አሳምኖ ቁጭ ያደርጉታል። ትክክለኛው መስመር ላይ የገባ ሰው አያብድም። ግን ያልሆነ system የያዘ ሰው ዝም ብለህ ካቅሙ በላይ ያለ dose ኡ በቃ መድኃኒት ይሰጠውና ከዛ በኋላ ይሄዳል። ከዛ በኋላ መመለስ አይቻልም፣ ከባድ ነው። አታ ራሳቸውን ባልሆነ ነሻጣ እኮ ራሳቸውን የሚያጠፉ ወደ አብሬት፣ ወደ ቃጥባሬ፣ ወደ ምናምን ወደ ምናምን ሲኬድ እኔ ለሳቸው ፍዳ ብሎ ላጥ ያደርጋሉ ራሳቸው። ይህ እብደት የመጣው ከምንድን ነው? እስልምና ለቆ ከመውጣት ነው የሚመጣው እንጂ ትክክለኛ እስልምና ላይ ያሉ ሰዎች አቅላቸውን አይስቱም። እንዲህ እንዲህ ያሉ መንገድ ላይም አይሄዱ። ጫትን በዚህ እያፈሰሱ አይሄዱ። አይናቸው እስኪጠፋም ድረስ ደግሞ ጫት አይበሉ። ንግግር መናገር እስካይችሉ ድረስ ደግሞ ያልሆነ ነገር ውስጥ አይገቡ። ይህንን ትክክለኛውን እስልምና ግን ለቆ ሲሄዱ ሌላ ባህሪ ውስጥ ይገባሉ። ሌላ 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 አካባቢ ላይ ያለውን ጫት ቃሚ ባህሪ ብትረዳ በዛ በኩል የመጣው ደግሞ ሌላ ይዞ ይመጣል። እዚህ ያለው ምናልባት ከመቃሙ በፊት ሀጂ ምናምን ሚል ይሆናል። ከቃሙ በኋላ ደግሞ ዞር በሉ ደግሞ ከየት መጡ ምናምን ይሆናል።
በዚህ በኩል የሚመጣው ደግሞ ከመቃሙ በፊት ይሳደባል፣ ከቃመ በኋላ ደግሞ ሀጂ የት ነበር ማቆት፣ አብሽሩ ቁጭ በሉ ከኛ ጋር ይሳተፉ ምናምን የሚል ይሆናል። እነዚህ እንደዚህ የሚያደርጉ ሰዎች የእስልምና ልብስ ለብሶ ነው። ነገር ግን ትክክለኛው እስልምና ውስጥ የገባ ሰው ሁሉ ነገሩ አንድ ነው። ስለዚህ ነብዩ አለይሂ ሰላቱ ወሰላም ሙፍሊስ ማን ነው ብሎ ሲጠይቋቸው ከእናንተ ውስጥ መጠቃቀም የሌለው አይ አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። ሐጁን በስነ ስርዓት አድርጎ ይመጣል አሉ ነብዩ አለይሂ ሰላቱ ወሰላም። ሰላቱን በስነ ስርዓት ሰግዶ ይመጣል አሉ። ዘካውን በስነ ስርዓት ሰጥቶ ይመጣል አሉ። ማድረግ ያለበትን ኸይር ስራዎችን ሰብሰብ አድርጎ ይመጣል አሉ የቂያማ ቀን ነብዩ አለይሂ ሰላቱ ወሰላም። ነገር ግን ምላሱን በዚህ በኩል ወርወር አድርጎ በምላሱ አንዱን መታ አድርጎታል። በዚህ በኩል ደግሞ እጁን ሰንዘር አድርጎ የአንዱን ደም አፍስሷል አሉ ነብዩ አለይሂ ሰላቱ ወሰላም። በዚህ በኩል ደግሞ እጁን ሳብ አድርጎ ከአንዱ ኪስ አውጥቷል አሉ። በዚህ በኩል በዚህ በኩል በዚህ በኩል ያደርግና ላደረገው በሙሉ ከኸይር ስራው ተነስቶ ይሰጥ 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 ይሰጥና ስራው ያልቃል። ከዛ በኋላ መክፈል ካልቻለ የነዛ ሰዎች ወንጀል ይነሳና እሱ ላይ ይጫናል። ከዛ በኋላ ጀሃነም ላይ ይወረወራል። ድሃ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ድሃ ብሎ ማለት ይህ ነው። የዱንያ ድህነት ሚዛን የሚሰጠው አይደለም ነው። ስለዚህ ሙስሊም ለሙስሊም ወንድም ነው። ላ የዝሊሙሁ እንዳይበድለው፣ ወላ የሕቅሩሁ አሳንሶም እንዳይመለከተው፣ ወላ የኽዙልሁ እንዳያዋርደውም አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም አልሙእሚን ሊልሙእሚን ከልቡንያን አሉ ነብዩ አለይሂ ሰላቱ ወሰላም። ሙእሚን ለሙእሚን እንደ ግንባታ ነው አሉ። እንደዚህ ግንባታ፣ ይህ ግንባታ ራስ በራሱ ተደጋግፎ ነው የቆመው። ምሰሶ ለብቻው እዚህ ጋር ብትተከል አገልግሎት የላትም፣ ፋይዳ የላትም። ወይንም ደግሞ አንዱ corner ብቻ ቢተከል ምንም ፋይዳ የለው። ነገር ግን ግንባታ ከግንባታ ጋር ሲያያዝ ይጠነክራል። የመጣ ሁሉ ገፍቶት አይገባም። ሙእሚን ለሙእሚን እንደ ግንባታ ነው አሉ ነብዩ አለይሂ ሰላቱ ወሰላም። የሹዱ ባዕዱሁ ባዕደን አሉ ነብዩ አለይሂ ሰላቱ ወሰላም። ከፊሉ ከፊሉን ያጠነክራል፣ ይከምላል አይደለም እኮ ዛሬ يكمل بعضنا بعضا፣ ተው አትናገር እንጂ አይን ይበላሃል፣ የአባት አይን ይበላሃል። ተው አንተ ልጅ ተው ዝምድና አትቁረጥ። አረ ተው አንተ ልጅ ሴት አልጨብጥም አትበል፣ ጨብጥ አንተ ዝም በል ዝምድና አትቁረጥ፣ ተው አይን ብላ። ይህ እኮ አይደለም። ይህ ሳይሆን ሙንከሩን መከልከል ነው። በቃ ከሙንከር ትከላከላለህ። ከዛ በኋላ يكمل بعضنا بعضا ማለት ይህ ነው ትክክለኛው ተክሚል። ከሙንከር መከልከል በጥሩ ማዘዝ ነው እስልምና ላይ። ካልሆነ ሐቅ ተይዞ የሚወረወር አይን ራሱንም አይጠቅምም እንኳን ሰው ሊጎዳ ሌላውን ሊቆርጥ ይቅርና ለራሱም እኮ ፋይዳ ማምጣት አልቻለም። የራሱን አይብ እንኳን መመልከት አልቻለም። ነገር ግን ነብዩ አለይሂ ሰላቱ ወሰላም ከበቀል ከዘረኝነት ካላዋቂነት ተነስቶ የሚመጡ ድንበር ማለፍን ተጠንቀቋል። ከዛ በኋላ ደግሞ ሙስሊም ለሙስሊም ወንድም ነው። የሽዱ ባዕዱሁ ባዕደን ከፊሉ ከፊሉን ያጠነክራል፣ ያጥበዋል። በግል ጉዳይ ከሆነ አይቡ እንደበቃ ያደርግለታል። በቀዳዳ እየተመለከተ ምስጢሩን አውጥቶ አይበትንም። ያለበትን ችግር እየፈለፈለ አውጥቶ ለሰው ልጆች انتشار አያደርግም። ነገር ግን በዲን የሚያጠፋ ከሆነ፣ በአላህ ዲን የሚዋሽ ከሆነ፣ መንሃጀ ሰለፍ ላይ የሚያጭበረብር ከሆነ ይመከራል። እምቢ ካለ ግን ሰዎች እንዲጠነቀቁት ይደረጋል። ይህም የሙስሊሞችን አንድነት ከመጠበቅ ነው የሚታየው። እንደፈለገ ሲነዳቸው አይተህ ዝም የምትል ከሆነ ወሰደብህ። ወንድማማችነቱ እኮ ተቆረጠ፣ በቃ ወስዶብሃል። የለም እነሱ ሌላ መስመር ነው ያሉት፣ አንተ ሌላ መስመር ነህ፣ አትግባቡም። ይህ ወንድማማችነት አይባልም። ከፊሉ ከፊሉን ያጠነክራል አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም ላ ተሐሰዱ ህዝብ ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ምቀኝነት ውስጥ ይህ ምቀኝነት የሚባለው ነብዩ አለይሂ ሰላቱ ወሰላም እንጨትን እሳት እልም አድርጎ እንደሚበላው ምቀኝነት ስራን አመድ ያደርጋል አሉ የአላህ መልእክተኛ። አንድ ሰው አላህ ዕልም ሰጥቶት ሲተጋ ካየ አላህ እንደሱ አይነት ሰጥቶኝ እኔ ብታገል ይቻላል፣ ከሱ አስወግዶት ሳይሆን እንደሱ ሰጥቶኝ እኔም የአላህን ዲን ተንፊዝ ባደርግ ይቻላል። እንደገና ደግሞ አላህ ገንዘብ ሰጥቶት አላህ በሚፈልገው ለመስጊድ ሲባል ወጪ ያደርጋል፣ ለመድረሳ ወጪ ያደርጋል፣ የታመመ ሰው አለ ይታከም ወጪ ያደርጋል፣ የሞተ አለ ከፈን የለም ይገዛ ይገዛል። እንደው በዕዳ ተሸንፎ ቤት ውስጥ ተሽመድምዶ ቁጭ ብሏል ይከፍላል። ያንን አይቶ ያ ረብ ለኔም ሰጥተኸኝ እንደሱ ኸይር በሰራው ይቻላል። ከዚህ ውጭ ግን እሰው ልጆች ላይ ያለው ኒዕማ እንዲወገድ መመኘት እሳት እንጨትን አመድ እንደሚያደርገው ስራን ያበላሻል። ልትጠነቀቁ ይገባል ብሎ ነብዩ አለይሂ ሰላቱ ወሰላም አስጠንቅቋል። ሐሰድ ውስጥ እንዳትገቡ አሉ። ወላ ተባገዱ ጥላቻ ውስጥ እንዳትገቡ፣ መጠላላት ውስጥ እንዳትገቡ አሉ ነብዩ አለይሂ ሰላቱ ወሰላም። ወላ ተቃጠው እንዳትቆራረጡ ያሉ የአላህ መልእክተኛ። ወኩኑ ዒባደላሂ ኢኽዋና አሉ ነብዩ አለይሂ ሰላቱ ወሰላም። የአላህ ባሪያ ወንድማማቾች ሆኑ ይላሉ የአላህ መልእክተኛ። ወንድማማችነት ብሎ ማለት በሐቅ መረዳዳት፣ ባጢልን ማውገዝ፣ ባጢልን ደግሞ انتشار እያደረጉ የሰው ልጆችን አሽልኮ ሊወስዱ አጥምዶ የጠበቁ ሰዎችንም ማውገዝ ወንድማማችነትን ከመጠበቅ አኳያ ነው የሚታየው። ወንድማማችነትን እንዳይፈርስ ከመጠበቅ ይታያል። እንደ መጥፎ ተግባር ሊታይ አይገባው። በሌላም ሐዲስ ነብዩ አለይሂ ሰላቱ ወሰላም ثلاث من كن فيه وجد بهن حلاوة الإيمان አሉ ነብዩ አለይሂ ሰላቱ ወሰላም። ሶስት ነገሮች አንድ ሰው ዘንድ ካሉ የኢማንን ጥፍጥና ያገኛል አሉ የአላህ መልእክተኛ። من كان الله ورسوله أحب إليه مما سواهما፣ አላህና መልእክተኛው እሱ ዘንድ ከነሱ ውጭ ካለው ነገር አስበልጦ የሚወዳቸው ከሆነ አሉ ነብዩ አለይሂ ሰላቱ ወሰላም፣ ይህም የኢማንን ጥፍጥና ከሚያስገኝ ነው አሉ ነብዩ አለይሂ ሰላቱ ወሰላም። ويحب المرء لا يحبه إلا لله፣ አንድን ሰው ደግሞ አይወድም ከወደደ ለአላህ ብሎ ካልሆነ በስተቀረ አሉ ነብዩ አለይሂ ሰላቱ ወሰላም። وأن يكره ሊጠላ ነው አሉ ነብዩ አለይሂ ሰላቱ ወሰላም። أن يعود في الكفر بعد إذ أنقذه الله منه፣ ከኩፍር ጨለማ ካወጣው በኋላ ወደ ኩፍር መመለስ እሳት ላይ ዘሎ እንደመግባት የሚቆጥር ከሆነ በእነዚህ ሶስት ነጥቦች የኢማንን ጥፍጥና ያገኛል አሉ ነብዩ አለይሂ ሰላቱ ወሰላም። ሙተፈቁን አለይህ። ስለዚህ ወንድማማችነት እስልምና ላይ ተፈላጊ ነው። ታላቅን ማክበር፣ ታላቆች ደግሞ ለታናሽ ማዘን፣ የሚበላው ደግሞ ጾሙ ለሚያድረው ማዘን፣ ጎረቤት ለጎረቤት መጠባበቅ፣ አወል ሰፍ አብሮ ሲሰግድ የነበረው ሲጠፋ ሂዶ መፈለግ፣ እንደው ቅራቱን ትቶ ደግሞ ተዘናግቶ ያልሆኑ ጓዶቹ ወስዶ እዛ ሲያበላሹት ፈልጎ አምጥቶ መስጊድ ውስጥ እንዲቀራ ማድረግ፣ ሱናን መንሃጅ ሰለፍ ላይ ጠለቅ ብሎ እንዲገባ ማድረግ፣ ለዘብተኛነት ውስጥ እንዳይገባ ማድረግ። ለዘብተኛነት ውስጥ ከተገባ ደግሞ ሁሉም ይቻላል ነው፣ በቃ ችግር የለውም፣ ችግር የለውም፣ ችግር የለውም፣ ችግር የለውም። ተፍሪቅ አታምጣ፣ መለያየት አታምጣ፣ ተሸዱድ አታምጣ። እዛ ውስጥ የገባህንም ጎትቶ አምጥቶ ደግሞ አወል ሰፍ እንዲቆም ማድረግ፣ ለዲን እስላም በሚችለው ልክ እንዲታገል ማድረግም ይህም ወንድማማችነትን ከሚያጠነክር ነገር ነው። ወንድማማችነታችን ጠብቀን ለሁለቱም ሀገር የሚሆነን ስንቅ ሰንቀን ከአላህ Subhanahu Wa Ta'ala የምንገናኝ ሰዎች ያድርገን። አላህ Subhanahu Wa Ta'ala ንቁ የሆኑ እንዲሚያምሩ ወጣቶችንም ወደ መስጊድ እንዳመጣልን ሌሎችንም ነቅቶ ለዲን الاسلام እንዲታገሉ ያድርግልን። ህይወታቸውም ደግሞ የተወሰነ ደረጃ የገፉ አባቶቻችንም በኸይር እንዲገፉት አላህ Subhanahu Wa Ta'ala ይወፍቃቸው። ከዚህ ዓለምም ስንለይ ደግሞ የአላህ Subhanahu Wa Ta'ala ህገ ደንብ ተንፊስ አድርገን ዲን الاسلام ላይ ጸንተን ዱንያም ላይ ስንወጣ ደግሞ አብሽሩ ተብሎ ከሚወጡ ሰዎች አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.